ንጋት አብሳሪዎች፣ ዛሬ ላይ ሁናችሁ ነገ ላይ ኗሪዎች።
እንደውም በብሬል አሳትመዋለሁ በቃ።
ዛሬ ማንን አገኘሽ?
ኢብራሂም አገኘሁ።
ማንን?
ኢብራሂምን።
ኢብራሂም ነው እንዴ የሚባለው?
ገጣሚ ኢብራሂም።
ገጣሚ ኢብራሂም። እሺ፣ ሌላ ቀን ኢብራሂም ብቻ አላት። እሺ፣ ምንድን ነው የምትይው?
ገጣሚ ኢብራሂም።
ደስ አለሽ?
በጣም ደስ
በእውነት?
እኔም ደስ አለኝ፣ ደስ አለኝ እንኳን አገኘኋችሁ። እኔ እኮ የማገኛችሁ አልመሰለኝ ነበር።
ኧረ እኛ ራሱ አላሰብንም እንገናኛለን
ሙሉ ቀን የደከምኩት ተይው፣ አድራሻ ለማግኘት። አዎ።
አዎ፣ ብዙ ደከሙ አይደለ?
አዎ፣ ብዙ ደከመ። ምንም አይደለ። አሁን አገኘሁ እኮ ታዲያ።
እሰይ፣ በጣም ደስ ብሎናል ስላገኘነው እኛም።
እሰይ፣ በጣም ደስ ይላል።
እግዚአብሔር ይስጥልን።
አዎ። እና
በጣም እናመሰግናለን።
ይህን አያችሁት? እስቲ ቅድሚያ እንግዲህ ያው እዚች ያለችውን የተጻፈችውን ባነብላችሁ ጥሩ ነው። እዚች የላኩላችሁን ቀን ያው 38 2016 ዓመተ ምህረት ነው የሚለው። ለወይዘሮ ትዕግስት ካሳ በቅንፍ ላምባዲና ፋና ወጊ ነሽ ማለት ነው።
አመሰግናለሁ።
ለህፃን ሄራን ተሾመ፣ ለህፃን ሶሊያና ተሾመ አዲስ አበባ። ከሁሉ አስቀድሜ የጥንካሬና የጽናት ተምሳሌት ለሆንሽው ለወይዘሮ ትዕግስት ካሳ እንዲሁም የፈጣሪ ልዩ ስጦታዎች ለሆናችሁት ለህፃን ሄራን ተሾመና ለህፃን ሶሊያና ተሾመ ያለኝን ልዩ አድናቆት ልገልጽ እወዳለሁ። ወይዘሮ ትዕግስት ልጅ ወልዶ ከማሳደግ የእናትነት ድርሻ ባለፈ በይቻላል ወኔና መንፈስ ለአብራክሽ ክፋዮች የዘረጋሽው የተሻለ የህይወት መስመር መሰል ችግር ላለባቸው በርካታ እናቶች የጽናትና የጥንካሬ ስንቅ ይሆናል። አንቺ በእሳት ተፈትኖ እንደነጠረ ወርቅ በብዙ ችግሮች ተፈትነሽ ያለፍሽ የተስፋ ብርሃን ፈንጣቂ ጀግኒት ነሽ። በብርታትሽና በፈጣሪ እገዛ ከአንቺ ከእናታቸው አልፈው ለሀገር ለወገንና ለጥበቡ ዓለም ተስፋና አለኝታ የሆኑ እንቁ ልጆችን አበርክተሻል። ታላቅ መታደልም ነው። ሄራንና ሶሊያና የቀረቡባቸውን መድረኮች ሁሉ ደጋግሜ ባያቸውም ሁልጊዜ አዲስ ይሆኑብኛል። በተለይ በአርቲስት ቲቪ ላይ አድዋ ይናገር የሚለውን ግጥሜን ስሰማና ስመለከት የሚሰማኝ ደስታ ወደር የለውም። በግጥሙም ሶስት ነገሮች በአእምሮ ይመላለሳሉ። አንደኛው የእኔ ግጥም በእነዚህ ብርቅዬ ልጆች እንዴት ተመርጦ ቀረበ? ምክንያቱም ብዙ ሰዎች ያቀረቧቸው የኪነ ጥበብ ባለሙያዎች ያቀረቧቸው ይኖራሉ። እንዴት ቀረበ የሚለው አንዱ ነው። ሁለተኛው ሁለት ገጽ ሙሉ በቃል ተይዞ በከፍተኛ ድምፅ ወይም ቶን እንዴት ሊቀርብ ቻለ እንዴት ቻለችው? ሶስተኛው ኪናዊ ውበት ተላብሶ በከፍተኛ ወኔ እንዴት ሊቀርብና መላ ታዳሚውን ሊያስደምም ቻለ የሚሉ ናቸው። በጥቅሉ ግን ታላቅ ኩራት ተሰምቶኛል። ወይዘሮ ትዕግስት፣ ለአንቺ መንፈሰ ጠንካራዋ ጀግኒት እናታቸውና ለእንቁ ልጆችሽ ማስታወሻ ይሆን ዘንድ የታላቁ የህዳሴ ግድባችን የመጀመሪያ ሙሌት በተመለከተ በ2013 ዓመተ ምህረት ፈሳሹ ወርቃችን በሚል ርዕስ ያዘጋጀሁትን የግጥም መድብል አበርክቻለሁ። በአጋጣሚ የህዳሴው ግድብና ብርቅዬዎቹ ሄራና ሶሊያና የመጪው አዲስ ትውልድ ተስፋዎች ናቸውና ጭብጡ አንድ ያደርጋቸዋል። በመሆኑም መድብሉን አይታችሁና ለባለሙያ አሳይታችሁ በሚጥማችሁ መልኩ አስተካክላችሁ በማሳተም ገቢ እንዲያስገኝላችሁና የታሪክ ማስታወሻ እንዲሆናችሁ ከመልካም ልባዊ ምኞት ጋር አበርክቻለሁ። ኢብራሂም ጣሂር ኢብራሂም፣ አመሰግናለሁ።
አመሰግናለሁ። ተነስ ተቀበል። ሶልዬ ተቀበል፣ ተቀበል።
እሺ፣ ይቺን ያዙ፣ ይቺን ያዟት፣ ይቺን ሌላውን ደግሞ እዚህ ቀጥሎ ለፍሬ ያብቃችሁ። በጥበብ ጥበብ በማለዳ በጧቱ መርጣችሁ በክብር በሞገስ ልትቀበላችሁ እጆቿን ዘርግታ የምትጠብቃችሁ ሄራና ሶሊያ እንቁ ፈርጦች ናችሁ። ይሉታን አራግፋ ሐሜትን ርቃ ከአሮጌ አስተሳሰብ ጎጂ ልምድ ተላቃ እናንተን ከጓዳ አውጥታ ከማጀት አንጻ አሳድጋ በመልካም ስርዓት ለጥበቡ ዓለም በረከት የሰጠች፣ ህልሟን በአደባባይ አሳክታ ያሳየች፣ ጽናት ጥንካሬን ለሕዝብ ያስተማረች ቆራጥ ልበ ሙሉ ጀግና እናት ያላችሁ የብርታት ትሩፋት የድል አክሊል ናችሁ። ፍልቅልቅ ማራኪ ቆንጆ ሀበሻዎች፣ ለምለም ጽጌረዳ የጥበብ እንቡጦች፣ የደስታ የፍቅር የፈገግታ ምንጮች፣ የምጡቅ አእምሮ ባለተሰጥኦዎች፣ የነገ አዲስ ትውልድ የሙያ ጠቢቦች፣ ብርሃን ፈንጣቂ ንጋት አብሳሪዎች፣ ዛሬ ላይ ሁናችሁ ነገ ላይ ኗሪዎች፣ የይቻላል መርህ ዋና ተምሳሌቶች፣ ያወቃችሁ ሁሉ የሚሳሳላችሁ የሀገር የወገን አለኝታዎች ናችሁ። ፈጣሪ ለስኬት ለፍሬ ያብቃችሁ።
አሜን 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 አሜን። ይኸው ወስደናል። አመስግኗቸው።
ይህች እንግዲህ እንዳልኳችሁ እሰይ እናት ተወጅምሽ እናት እሰይ ተነስ እናት ቆንጆ። ይህች እንግዲህ አይታሻታል፣ ውስጡን አይተሻታል። በሙሉ ስለ አባይ ያለች ሾካችን ነገ መኖር ጀመር ትርጉም ያለው ነው። በዘፈን፣ በቅኔ፣ በድራማ፣ በፊልም፣ በተረት፣ በዜማ፣ በድርሰት፣ በግጥም በሴቱ በወንዱ ሲወሳ ሲሞገስ፣ በልጁ በአዋቂው ሲከበር ሲወደስ፣ አልፎ አልፎም በቁጭት ሲኮነን ሲወቀስ፣ የእኛው ሞገደኛ እልኸኛው አባይ ስሙ እንደተጠራ እንደ ታላቅ ነቢይ ሁልጊዜ እየሰማ የወገንን ጩኸት ሲሸሽ ሲሮጥ ኖሯል ጀርባውን በመስጠት ይላል።
እድሜ ሰጥቶ ብዙ ጤና ሰጥቶ እና ደግሞ በዚሁ ስራህ እንድትቀጥል እግዚአብሔር ይርዳህ።
አሜን።
ትክክለኛ ኢትዮጵያዊ ነህ።
ያክብርልን በእውነት።
መጨረሻ የምለው እንግዲህ ምንድን ነው? በርቺ፣ ምንም እንትን የለም። Almost እንግዲህ ፈተናውን አልፈሸዋል። ማለፍ ማለት ግን ገና እንትኑ ግን አልተቀበልሽም። ብዙ ይጠብቁሻል፣ ብዙ ይጠብቅሻል። በርቺ፣ ሰው አውቆሻል፣ ከጎንሽ ሰው አለ። ብቻሽን ነበር የኖርሽው። ይሄ በርቱ የሚለው እናንተ አንበሳችሁ በርቱ፣ ጠንክሩ ነው የሚለው እና በፈለግሽው እገዛ ይባልሽው እኔ አገዛው ችግር የለም። በዚህ ይሄን አግዘኝ በይኝ፣ በዚህ እንትን በይኝ፣ በሙያ ባለው ነገር አይዞሽ፣ ይሄ እንትን አስቸግሯለሁ፣ ይሄን ይለኛል አትበይ። ምንም ችግር ባለሽ ጊዜ እመጣለሁ፣ እያመቻቸው እንትን እላለሁ፣ ይሄን አድርጉ የሚል ነው በእኔ በኩል።
እግዚአብሔር ይስጥልኝ። ይሄ በጣም የተለየ ስጦታ ነው። እንግዲህ ብዙ ስጦታዎች ተቀብለናል።
ልክ ነው፣ እውነት ነው።
ይሄ ደግሞ ከገንዘብም በላይ ነው። ምክንያቱም ስንት ጊዜ ስንት አይምሮን ጨምቆ ረጅም ጊዜ ወስዶ ይሄንን ያዘጋጁትን መስጠት ትልቅ ስጦታ ነው። እንደ ልጅ ማለት ነው መጽሐፍ ማለት ነው። ይሄ በጣም ደስ የሚል ነው። ቀናነት ልቦ ስላለ ነው እና እግዚአብሔር ይስጥልን። በእርሶ ስራ ነው እንግዲህ ሄራን በደንብ ሶሊያናን በእርሶ ስራ በግጥም ታዋቂ የሆኑት በደንብ ተወዳጅ ነበር እና ቆንጆ ግጥም ነበር እሱ። ከዛም አልፎ ተርፎ ደግሞ መጽሐፍ አሳትመን እንድንጠቀም ይህንን ትልቅ ስጦታ ስለሰጡን በእውነት በጣም ነው የምናመሰግነው። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። የተለየ ስጦታ ነው። እናመሰግናለን። ሶልዬና ሄራን የሚሏቸው የለም?
እኔ በጣም ደስ ብሎኛል። እናመሰግናለን። ሁላችንም እና በጣም ደስ ብሎናል። እኔ በጣም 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 ደስ ብሎኛል። በጣም ትልቅ ስጦታ ነው እና
እሰይ እሰይ፣ ችግር የለም። ኧረ እናት እናት።
ቆመሽ
እሰይ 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 እሰይ። በቃ ችግር
በጣም ነው ደስ ያለው። አድዋ ግጥማቸው ምንም ምንድን ነው የተሰማሽ?
ደስታ
እስቲ በደንብ ንገሪያቸው።
እስቲ እንዴት መረጥሽው ግን?
ዛሬ እኮ ተገናኝተን
ቆይ ይሄ ልጠይቅሽ ነው። እዛ ጋር አሁን ጥያቄ ጠይቄያለሁ። በመጀመሪያ እንዴት መረጡት አልኩ። እንዴት መረጥሽው?
ነው በጣም ደስ የሚል ግጥም ስለሆነ ምክንያቱም
በምን ሰማችሁት? ከየት አያችሁት?
በስልክ ላይ ነው ያሰማነው።
ከዩቲዩብ ላይ።
ከዩቲዩብ ላይ። እኔ ለ13ኛው በ2014 እንደዚህ ነው ያቀረብኩት። አዎ አድዋ እሺ። እዛ ላይ
ስንመርጥ እሱን ወደዱ።
ውስጥ በጣም ስለሚገባ ስለዛ ነው።
ውስጥሽ ስለሚገባ።
ውስጥ የሰው ውስጥ የሁሉም ሰው ውስጥ
ግን የሌሎችም ሰምተሽ ነበር? ሌሎች ብዙ ቀርቦ ነበር።
ሌሎቹን አላየሁትም።
በእውነት?
አንድ ሁለት መረጥን። እሷ ምንድን ነው ሌሎች ሰዎች ውስጥ የሚገባ አይነት ግጥም ስለሆነ ነው አለች። ግጥም በደንብ መለየት ጀምረሻል ማለት ነው። እናንተም የግጥም የመጽሐፍ ባለቤት ልትሆኑ ነው። ይኸውልሽ ይህንን አሳትመን
በቃ አሁን ግጥም ባለቤት በቃ
እኔ እንደውም በብሬል አሳትመዋለሁ። በቃ እንደዛ ከሆነ እሱን አደርጋለሁ።
በእውነት እሱም ሁለት ነገር በቃ
እኔ በጣም በጣም ስለገረመኝ ይሄ ነገር አሰራሩ
እሰይ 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 እሰይ። እኔም ቆማ ታዲያ በቃ እሺ፣ እሺ፣ እሺ። እሰይ፣ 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 በቃ በቃ አዎ።
በጣም ደስ ብሎሻል።
በጣም ደስ ስላለኝ ይህንን በብሬል ማሳተሚያ አይቀርም።
በቃ
ስለዚህ በመደበኛውም በዋናም ይታተማል። ድጋሚ ደግሞ በብሬልም መታተም አለበት ትያለሽ።
በብሬል ይታተማል። ይሄም ደግሞ በዚሁ በጽሁፉም ይታተማል።
በጽሁፍም
አሁን ይሄ መጽሐፍ አንተ በዚህ በተጻፈው ደግሞ በዚህ አንተ በጻፍከው ይታተማል፣ በብሬልም ይታተማል።
እሺ።
እንደዛ ስለሆነ እሺ ወይ ደግሞ በጣም ደስ ስላለኝ ቆሜ ነው ማጨበጭበው። እኔ ከዚህ
እሰይ፣ ተባረኩ በቃ እሺ።
እሰይ፣ እሰይ። ስለዚህ ወደ ህትመቱ ደግሞ ስንሄድ
አንተም ራሱ ለእኛም ብቻ አይደለም ያሰብከው፣ ለኢትዮጵያም ራሱ ነው ያሰብከው። በጣም ርቀህ ራሱ ለሀገርህም ማሰብህ በጣም የሚገርም ነገር ነው። ያስጨበጨባል። ሁላችሁም ይሄ መጽሐፍ ለኢትዮጵያ የሚጠቅም መጽሐፍ ስለሆነ ይሄን መጽሐፍ እንድታሳትሙ እንድትተባበሩን እንጠይቃለን። እናመሰግናለን።
አሜን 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 አሜን። እሰይ በጣም እናመሰግን። እንግዲህ እየመጣ ያችኋለሁ።
ታትሞ ደግሞ ለማየት ያብቃው።
በቃ አዎ እናት እሰይ እናቴ ሶሊያና በይ እሺ በይ እሺ እሺ።
አሜን። እግዚአብሔር ይስጥልኝ።